ሰላም እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ምርጥ የሆነ የሩዝ አሰራር፣ የ rice አሰራር በ chicken ወይ ደግሞ በዶሮ አሰራር ይዤላችሁ ብቅ ብያለሁ። በጣም ቀላል፣ እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን እንግዲህ በዶሮ ሩዙን ለመስራት የሚያስፈልገን ግብአት እኔ ዛሬ እንደዚህ brown rice ኡን ወይ ደግሞ ቡኒውን ሩዝ ነው የምጠቀመው። እዚህ ጋር ካሮት አለ፣ ሽንኩርት አለ። እዚህ ጋር ደግሞ ትልቅ በጣም ትልቅ ማላላጫ ወይም ደግሞ breast chicken አለ። በደንብ ታጥቦ በደንብ የተዘጋጀ በንጽህና በደንብ የተዘጋጀ ነው። ከዛ እዚህ ጋር እንደምታዩት brown ሩዙን brown rice ኡን በደንብ እጥብ አድርገን እናጸደዋለን። እንደ ነጩ ሩዝ አይደለም። Brown rice ኡ ብዙ ጊዜ በጣም ጥሩ ነው ለጤና፣ በጣም ቆንጆ ነው። ብዙ ግሉተን የለውም። እንደዚህም ደግሞ በጣም ጤናማ የሆነ ነገር ነው ማለት ነው። ከዛ እንግዲህ brown rice ኣችን ውሃ እንጥድና ውሃችን ልክ ሲፈላልን ዝም ብለን እንጥደዋለን እንዲበስልልን ማለት ነው። እንግዲህ እንደ ነጩም ለመብሰል ቶሎ ወዲያው አይበስልም። ትንሽ ቆየት ብሎ ነው የሚበስለው። እየጠበቅን እያየን እናበስለዋለን። እሱ እስኪበስልልን ድረስ እዚህ ጋር ዶሯችንን እንቆራረጥና እናዘጋጃለን እንደምንፈልገው እንደሚመቸን ማለት ነው። እንግዲህ እንደምታዩት በጣም ትልቅ ነው breast ኡ ማለት ነው፣ የ chicken breast ኡ። ከዛ እንደዚህ በእንደዚህ መልክ ይዘን ቆረጥ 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 እናደርግና እናዘጋጀዋለን ማለት ነው። ሩዙ እዛ ጋር እየተቀቀለ እየበሰለልን በምታዩት መልክ chicken ኡን እንደዚህ ክትፍ እናደርግና ሌሎች ግብአቶችን ቅደም ተከተሎችን አብረን እየሰራን አንድ በአንድ የምናየው ይሆናል። ከዛ በመጀመሪያ መጥበሻችንን ጣድ እናደርግና ጥቂት ዘይት ጠብ እናደርገን እንጨምራለን። ከዛ ዶሮውን ከትፈን ያዘጋጀነውን chicken ኣችንን ወደ መጥበሻችን ላይ እንጨምርና marinate እናደርገዋለን። እዚህ ጋር ቆንዶ በርበሬ black pepper ማለት ነው። ቆንዶ በርበሬ እንጨምርበታለን። ቀጥለን ደግሞ እዚህ ጋር ደግሞ ደቆ የተፈጨ የሽንኩርት የቀይ ሽንኩርት powder ነው የምንጨምረው። እዚህ ጋር ደግሞ ጥቂት የጥብስ ቅጠል ማለት ነው። ከዛ እዚህ ጋር ደግሞ ጨው ነው እየጨመርን ያለ ነው። ጨው እንጨምርበታለን። ከዛ በኋላ መልሰን እዚህ ጋር ደግሞ ነጭ ሽንኩርት ደቆ የተፈጨ ነጭ ሽንኩርትና ዝንጅብል አብሮ አንድ ላይ እንጨምርና አንድ ላይ chicken ኣችንን ወይ ደግሞ ዶሯችንን በደንብ እየቀመምን አንድ ላይ አብሮ መዓዛውን፣ ቃናውን፣ ጣዕሙን እንዲወስድልን እናደርጋለን። እዚህ ጋር ደግሞ በጣም ጥቂት ፓፓሪካ እንጨምርበታለን። ፓፓሪካም በጣም ጥሩ የሆነ ትንሽ መልክም color ይሰጥልናል፣ እንዲሁም ደግሞ በጣም ያጣፍጥልናል ዶሯችንን ወይ ደግሞ chicken ኣችንን ማለት ነው። ማስቀረትም እንችላለን፣ መጨመርም እንችላለን እንደምንፈልገው ማለት ነው። ከዛ አንድ ላይ በደንብ ከቀመምን በኋላ አንድ ላይ አብሮ እንዲጠበስ አንድ ላይ ጥብስ እንዲል እንተወዋለን ከደን አድርገን ማለት ነው። እንግዲህ chicken breast ይሄ የምታዩት የዶሮ አይነት ምንም እሳት የማይችል በጣም ቶሎ የሚበስል ከዶሮ ስጋ ሁሉ በጣም ለስላሳው የስጋ አይነት ነው ማለት ነው። ከዛ እሱ አንድ ላይ እንደገና ሶሳችን እያዘጋጀን እዚህ ጋር ደግሞ rice ኣችንን መተን እናየዋለን መብሰሉ ማለት ነው። በስሏል already። ማጥለያ ላይ ሩዛችን እናጠላለን። በጣም ሳይበስል ነው መውጣት ያለብን ማለት ነው። ከዛ chicken ኡን እንደምታዩት በዚህ መልክ ጥብስ ብሎልናል። እዚህ ጋር በጣም ጥቂት እርድ እንጨምርበታለን ከፓፓሪካው ጋር አንድ ላይ ሲቀላቀል በጣም ጥቂት እርድ ስንጨምርበት ቆንጆ የሆነ መልክ ይሰጥልናል። በምታዩት መልክ ዶሮ ወይ ደግሞ chicken ኡ በስሎልናል። ከዛ በኋላ በሚቀጥለው ደግሞ ያልበሰለ ካለ አብሮ በሚቀጥሉት ግብአቶች ጋር አብሮ እንዲበስል እናደርጋለን። ሽንኩርታችንን እንጨምራለን። ደቆ የተከተፈውን አንድ ትልቅ ሽንኩርት ነው ደቆ የተከተፈ ጨምረን አንድ ላይ አብሮ እንዲጠበስ እናደርገዋለን ማለት ነው ከዶሯችን ጋራ። በጣም ቀላል፣ በጣም ፈጣን፣ ልዩ የሆነ የሚጣፍጥ የዶሮ በሩዝ አሰራር ማለት ነው። ከዛ አንድ ላይ እንደዚህ ሽንኩርቱ ትንሽ ጠበስ ብሎ በሰል ካለልን በኋላ ወዲያውኑ ደግሞ ያዘጋጀነውን ካሮት ወዲያውኑ ጨምርና አንድ ላይ እሱንም ይዘን በደንብ አብረን እናዋህደዋለን ማለት ነው። አንድ ላይ እንቀላቅለዋለን ከ chicken ኣችን ከዶሮአችን ጋር ከሽንኩርቱ ጋር ካሮቱንም አንድ ላይ ማለት ነው። ትንሽ ብቻ steam አድርጎ በሰል እንዲል ምንም ውሃ አንጨምርም። ውሃ እንዳትጠቀሙ፣ ውሃ አትጨምሩ። በራሱ በራሱ በሚገባው በአትክልቱ እያደረገ steam እያደረገ እንዲበስል ይሁንልን ማለት ነው። እዚህ ጋር አንድ ቃሪያ ትንሽ ብቻ ጣዕም እንዲኖረው ተጠቅሜያለሁኝ፣ እንጨምርበታለን። ከዛ እዚህ ጋር ደግሞ ጨው ነው እንደገና መልሰን የምንጨምረው ማለት ነው። ጨው የምንጨምርበት ምክንያት ለሩዙ ምንም አይነት ጨው አልጨመርንም። ስለዚህ አንድ ላይ ከሩዙ ጋር ትክክለኛ balance የሆነ የጨው መጠን እንዲኖረው ነው ጨው የጨመርነው። ከዛ እዚህ ጋር sweet corn ጨምረናል።
ጣፋጭ በቆሎን ማለት ነው። ከዛ ጣፋጭ በቆሎ እንግዲህ ራሱ ምንም ነገር የተዘጋጀ already በጣም የበሰለ በሉት በቃ በጣም ምንም ነገር እንትን አያስፈልገውም። ከዛ በኋላ sweet corn ከጨመርን በኋላ ወዲያውኑ መልሰንም ደግሞ green bean እንጨምራለን። አተሯን አረንጓዴዋን አተር እንጨምርና አንድ ላይ እሱንም በደንብ እናዋህደዋለን ማለት ነው። ከዛ አንድ ላይ እንዲዋሃድ ካደረግን በኋላ ወዲያውኑ ቀቅለን ያዘጋጀነውን ሩዝ እንጨምራለን ማለት ነው። እንግዲህ አትክልቶቹን በጣም እንዲበስሉብን አንፈልግም፣ የገቡት ግብአቶች እንደዚሁም ደግሞ ሩዙ ደግሞ ትንሽ ሲቀረው ነው ያወጣነው። ከዛ አብሮ ከሶሱ ጋር አብረን ስንቀላቅለው አንድ ላይ ያለው አትክልቱ የሚቀረው መብሰል እንደዚሁም ሩዙም የሚቀረው መብሰል አንድ ላይ በሙቀቱም እንዲሁ ደግሞ አንድ ላይ ስናዋህደው በዛ እንዲበስል ነው የምናደርገው ማለት ነው። በጣም ልዩ ነው፣ የእውነት ትወዱታላችሁ። በጣም ምርጥ፣ በጣም ቀላል፣ ለቤተሰብ ለምሳ ለራት በሉት በጣም ቆንጆ። እንዲህ ፕሮግራም ቢኖራችሁ እንደ side በእንደዚህ መልክ ሰርታችሁ በተለቅ ባለ ሳህን ላይ ብታቀርቡት በጣም ምርጥ የሆነ ልዩ የሆነ ሩዝ በዶሮ ማለት ነው አሰራር ማለት ነው። በጣም ቀላል ነው፣ በጣም ምርጥ ነው፣ ይጣፍጣል። ሰርታችሁ ሞክሩት። በጣም በአጭር ሰዓት ሰርተን ጨርሰናል። ትወዱታላችሁ። እንግዲህ ሩዝ በዶሮ ወይ ደግሞ chicken with rice አሰራሬ በአትክልት ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ብዙዎች ጋር እንዲደርስ ይረዳኛልና like በማድረግ አበረታቱ፣ ደግፉ። ከዛ ወደ ገበታ ነው የምናቀርበው። ይሄ እንዲህ ከኋላ የምትመለከቱት የሩዝ ሶስ ወይ ደግሞ ለሩዝ የማባያ ሶስ ነው። ቀደም ብዬ የሩዝ ማባያ ሶስ ብዬ ሰርቼላችሁ ስለነበረ ቤቴ ውስጥ አጋጣሚ ሁል ጊዜ በቤቴ ውስጥ አለ፣ አይጠፋም። እንደዚህ ያለ ሶስ ለሰላጣ dressing ነት እጠቀምበታለሁ። እንደዚህ ለሩዝ ማባያነት እጠቀማለሁ። ቀደም ብሎ ተዘጋጅቶ የነበረ ከሩዙ ጋር አንድ ላይ ደግሞ አቅርቤው ነውና ቀደም ብላችሁ የሩዝ ሶስ አሰራር የሚለው ላይ ገብታችሁ መመልከት ትችላላችሁ። እንደዚህ ያለ ሩዞችን በምንመገብበት ጊዜ ከሶስ ጋር አድርገን ብናቀርበው በጣም ተመራጭ ነው። በጣም ነው የሚጣፍጠው። በጣም ልዩ ነው። አሰራሩን ገብታችሁ ቀደም ብላችሁ ያለው page ላይ ገብታችሁ እዩት። ከዛ በኋላ እንግዲህ ቀነስ እያደረግን እናቀርበዋለን። Side አላልኳችሁም። Side ምንፈልግ ለራት፣ ለምሳ፣ ለቤተሰብ ልናቀርበው የምንችል በጣም ቀላል የ chicken በ rice አሰራሬ በድጋሚ ይሄን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ብዙዎች ጋር እንዲደርስ ይረዳኛልና ለእኔ ቻናል አዲስ ከሆናችሁ ደግሞ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁም ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ፣ ያያችሁት ሶሱን ከጎን እናደርጋለን። በጣም chicken ኑ በደንብ ነው ያለው። ሩዙም ከአትክልቱ ጋር አንድ ላይ በጣም ምርጥ ነው። እንዴት እንደሚጣፍጥ ልነግራችሁ አልችልም። እኔ ደጋግሜ በቤት ውስጥ ሰርቼ ልጆች የሚወዱትን የምወደው የሩዝ አሰራር ነው። ሰርታችሁ ሞክሩት። Comment መስጫ ላይ ሀሳብ አስተያየታችሁን ጻፉልኝ። በጣም በጣም ነው የሚጣፍጠው። በተለይ ሶሱ ከሩዙ ጋር አብሮ በጣም spicy ነው። በጣም ልዩ ነው። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስከምንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ሰላም።